ትናንትና ማታ ከምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከ situation room ውስጥ አብይ አዲና ሀገረ ሰላም መካከል የነበረውን መተረማመስ ስናይን ያደር ነው። Live ነው የምናየው የጠላት እንቅስቃሴ። ማታ አላጠቃናቸውም። ምክንያቱም በሽሽት ውስጥ ሚስቶቻቸውን ልጆቻቸውን ይዘው ሄደዋል።
እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ። አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው አሁን።
በአጭር ጊዜ ብለናል፣ በአጭር ጊዜ ጨርሰናል። ህገ መንግስት ጥሶ አጠቃን። በ3 ዓመት ሳይሆን በ3 ሳምንት ጨረስነው። ህገ መንግስት ጥሶ አጠቃን። በ3 ዓመት ሳይሆን በ3 ሳምንት ጨረስነው። 3 ወርም ልናጠፋው አልቻልንም። የሚታየን ጠላት ማጥፋትና ተደብቆ የሚመሳሰል ጠላትን ማጥፋት አንድና ያው አይደሉም። አስቸጋሪና አታካች ናቸው።
እንዳይመለሱ አድርጎ ደምስሷቸዋል። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጅመንት እና ብርጌድ የለም።
ይሄ ሰራዊት የተሰጠውን mission፣ የመጀመሪያውን mission 100% አሳክቷል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በ unit መልክ የሉም።
ስለዚህ እነዚህን ሰዎች ለመያዝ እነሱን ከቦ የሚከላከላቸውን ኃይል ማጥቃትና መደምሰስ ስለነበረ እነዚህን አጥቅተን ሙሉ በሙሉ ተደምስሰዋል።
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም።
ኣታ ሰበይ ፈለጠ፣ ኣታ ሰበይ ፈለጠ።